በአሜሪካ credit ሁሉም ነገር ነው። ሁሉም ነገር በዱቤ ትገዛለህ። ቤት፣ መኪና፣ ትምህርት፣ የቤት ዕቃ፣ ሁሉን ነገር። ስኬታማ ለመሆን credit ትልቅ ሚና ይጫወታል። እናም credit ን በጥንቃቄ መያዝ አለበት ብቻ ሳይሆን በቃ ህይወታችን ነው። ቤት ለመግዛት መጀመሪያ ባንኮች የሚመለከቱት credit ዎን፣ ከዛም ገቢዎን፣ ከዛም የስራ ሁኔታውንና የዕዳ ጉዳዩን ነው። ለዚህም መጀመሪያ የሚያዩት debt to income ratio ወይም DTI ነው። ይህ ማለት ሁሉም የወርሃዊ የዕዳ ክፍያዎቹ ወይም all monthly payments በጠቅላላ የወርሃዊ ገቢው ጋር ተካፍሎ ከ43% በላይ ከሆነ ብድር ማግኘት በጣም ከባድ ይሆናል። ይህ ቁጥር አበዳሪዎች ለማበደር ያቀዱትን ገንዘብ ለመክፈል ወርሃዊ ክፍያዎችን የማስተዳደር ችሎታውን የሚለኩበት አንዱ መንገድ ነው። DTI ከ43% በታች ከሆነ፣ ጥሩ credit score እና ገቢ ካሎት ብድር ማግኘት ቀላል ይሆናል። እነዚህ መስፈርቶች ማሟላት ካልቻሉ ቤት መግዛት አይችሉም ማለት ነው? መልሱ አዎ ትችላላችሁ ነው። አገሪቷ አሜሪካ ነች። ፍላጎት ካለ መንገድ አለ። እሱን ለማግኘት ሁለት አማራጮች አሉ። አማራጭ አንድ፣ ጊዜ ሊወስድ ይችላል፣ ነገር ግን በጥንቃቄ በማቀድ የቤት ባለቤትነት ህልሞን እውን ማድረግ እንችላለን። Credit ዎን እንዲያስተካክሉ፣ ፋይናንስዎን እንዲያጠናክሩና እዳውን ከገቢ ጥምርታ ጋር እንዲቀንሱ እናግዞታለን። አማራጭ ሁለት፣ የቤት ብድሮች ካለምንም ሰነድ ሳያስፈልግ፣ no doc loan። ተበዳሪም ሰነዶችን ለምሳሌ የገቢ ማረጋገጫ፣ የስራ ታሪክ ወይም የግብር ተመላሾችን እንዲያቀርብ ሳያስፈልግ ማግኘት የሚቻል የ mortgage ብድር አይነት ነው። እነዚህ ብድሮች በተለይም በግል ስራ ለሚተዳደሩ ግለሰቦች ወይም መደበኛ ያልሆነ የገቢ ምንጭ ካላቸውና ለተለመደ ብድር አስፈላጊ ሰነዶችን ለማቅረብ ለተቸገሩ ምርጥ አማራጭ ነው። ሰነድ የሌላቸው ብድሮች ከባህላዊ ብድሮች ጋር ሲነጻጸሩ ከፍ ያለ የወለድ ተመኖችና ክፍያዎች አላቸው። ምክንያቱም በሰነድ እጥረት ምክንያት ለአበዳሪዎች ከፍተኛ ስጋት ይፈጥራሉ። ሆኖም ማንም ትክክለኛ ሰነድ ወይም የገቢ ምንጭ የሌለው ማንኛውም ሰው ሊጠቀምባቸው ይችላል። በቱሪስት ወይም በጉብኝት ቪዛ ወደ አሜሪካ የመጡ ሰዎች ጭምር ቤት ለመግዛት ብድር ለማግኘት ሊጠቀሙበት ይችላሉ።